አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ስለ ህይወታችን ፕሮግራም ተመልካቾቻችን፣ ዛሬም እንግዲህ እናንተን ይጠቅማሉ ብለን ያሰብናቸውን አዳዲስ ከዶክተር ጋር ቆይታዎች ወደ እናንተ ይዘንላችሁ ቀርበናል። እርግዝና ምንድን ነው? በእርግዝና ወቅት አንድ እናት ምን ማድረግ አለባት የሚለውን ከዶክተር ጌታቸው አህመድ ጋር አጠር ያለ ቆይታ እናደርጋለን። አብራችሁን ቆዩ። ሰላም አሌይኩም ዶክተር።
ወአለይኩም ሰላም።
እስኪ በመጀመሪያ እርግዝና፣ አንድ እናት በእርግዝና ወቅት የቅድመ ወሊድ ክትትል ማድረግ አለባት ይባላል እና የቅድመ ወሊድ ክትትል ማለት ምን ማለት ነው የሚለውን ለተመልካቾቻችን ብትገልጽልን።
የእርግዝና ክትትል የሚጀምረው አንድ ሴት እርጉዝ ከሆነች ጀምሮ ሳይሆን እርግዝናው ከመከሰቱ ቢያንስ በትንሹ ከ3 ወር ቀደም ብሎ ነው መዘጋጀት ያለባት። ያው እንግዲህ የእርግዝና process ያው ህይወት የመስጠት process ነው። ያው ከበድ ያለ process ነው እና ይሄን ህይወትን የመሰለ ነገር የሚሰጠንን process ያው የተለየ ትኩረት መስጠት አለብን እና የተለየ ትኩረት የምንሰጠው እርግዝናው ከመፈጠሩ በፊት ቀደም 3 ወር ቀደም ብሎ ስለ እርግዝና አንዳንድ ነገሮች እና እርግዝናው ከመከሰቱ በፊት መውሰድ ያለባትን ነገሮች ቀድማ ማወቅ አለባት። ወይም ደግሞ እናትየዋ ከእርጉዝ ከመሆኗ በፊት ያሉ ችግሮች ካሉ፣ ለምሳሌ የጤና ችግር ሊሆን ይችላል፣ አካላዊ ችግር ሊሆን ይችላል፣ የሳይኮሎጂ ወይ ደግሞ የስነ ልቦና ችግር ሊሆን ይችላል፣ ወይ ደግሞ ሌላ spiritual የሆነ ወይ ችግር ሊኖር ይችላልና ማንኛውም አይነት ችግር ካለ ወይ social ችግር ካሉ እነዛን ችግሮች አቃሎና ተዘጋጅቶ ወደ እርግዝና process ውስጥ ይገባል። ስለዚህ የእርግዝና ክትትል የሚጀምረው እርጉዝ ከመሆን በፊት ነው። እርጉዝ ከሆነች በኋላ ብቻ አይደለም ማለት ነው። ከእርግዝና በፊት አሁን ያልኩሽ ችግር፣ አካላዊ ችግር ካለ፣ የአእምሮ ችግር ካለ፣ የ social ችግር ካለ፣ ሌላም ችግሮች ካሉ እነዛ ችግሮች ታውቀው እና ተቃለው ነው ወደ እርግዝና process ውስጥ መግባት ያለባት። ከዛ በኋላ እርጉዝ ከሆነች በኋላም የሚደረጉ ክትትሎች አሉ። ክትትሎችና የሚሰጡ ነገሮች አሉ። አንደኛው እርጉዝ ከሆነች በኋላ የሚደረጉ ነገሮች እርግዝናውን ሊጎዱ የሚችሉ ነገሮችን ማወቅ አለባት። Preventive የሚባል ነገር አለ። አንድ ነገር ከመሆኑ በፊት ቀድሞ ማወቅ እና ያ ነገር እንዳይሆን ቀድሞ መጠንቀቅ የሚባለው ማለት preventive። ለምሳሌ የአመጋገብ ስርዓቷ በእርግዝና ጊዜ መቀየር አለበት። ለምሳሌ እርግዝናን ወይ ደግሞ ጽንስን ሊጎዱ የሚችሉ የአመጋገብ ስርዓት አይነቶች አሉ። አሁን አልኮል የሚጠጡ ቢሆን፣ ሌላ ደባል ሱስ ካለባቸው፣ የሚያጨሱ ከሆነ፣ ሌላ ጎጂ ደባል ልማዶች ካላቸው እነዛ ማስተካከል አለባቸው። Normal ም የሚመገቡት ምግብ ከድሮ በተለየ ሁኔታ ንጹህና ሶስቱን የምግብ አይነቶች ፕሮቲን፣ ካርቦሃይድሬትና ስብ የምንላቸው ወይ ደግሞ እነዛን ነገሮች ማካተት መቻል አለባት። ለምሳሌ በእርግዝና ጊዜ ጥሬ ስጋ አይመከርም። እርጉዝ ከመሆኗ በፊት እንዳለው እርጉዝ ከሆነች በኋላ ጥሬ ስጋ አይመከርም፣ አልኮል አይመከርም። እንደዚህ አይነት ነገሮችን ቀድማ ማወቅ አለባት። ከዛ በኋላ እርጉዝ ከሆነች በኋላ እነዚህ ነገሮች አስተካክላ እርግዝናውንም እሷንም የማይጎዱ ነገሮችን ነው ማድረግ ያለባት ማለት ነው፣ መመገብም ያለባት።
ያው በእርግዝና ወቅት እንደነገርከን ከሆነ ከማርገዟ በፊትም ብዙ አይነት step ኦችን መጠበቅ መቻል አለባት። ካረገዘችም በኋላ ከዚህም ወቅት እንዳልከው የአመጋገብ ስርዓቷን ማስተካከል መቻል አለባት ብለሃልና ከዚህ በፊት የነበርከው እንዳልከው ጥሬ ስጋ፣ አልኮል፣ የተለያዩ ነገሮችን የምትወስድ እናት ካለች እርግዝ ካረገዘች በኋላ ያን ነገር ባታደርገው
ይመረጣል።
እሺ፣ በእርግዝና ወቅት ደግሞ የሚሰጡ የተለያዩ መድኃኒቶች፣ ክትባቶች ይኖራሉና ብዙ አይነት side effect ሊኖራቸው ይችላል። እንደናንተ እንደ ዶክተሮች እይታ ምን ትላላችሁ? ክትባቶቹን፣ መድኃኒቶች እንዴት መውሰድ አለባት ትላላችሁ?
አዎ፣ አንድ ሴት እርጉዝ ከሆነች በኋላ ወይ ደግሞ እርግዝናው ከተረጋገጠ በኋላ እርግዝናው ሊረጋገጥበት የሚችልበት መንገዶች አሉ። አንደኛው በሚታዩ ምልክቶች ለምሳሌ ማቅለሽለሽ፣ የወር አበባ መጥፋት፣ ሽንት ቶሎ ቶሎ መምጣት፣ እንደዚህ የእርግዝና ምልክቶችን ካየች ጊዜ በኋላ በሽንት ከተረጋገጠና በሽንት ወይ ደግሞ በአልትራሳውንድ ከተረጋገጠ በኋላ ወደ ጤና ተቋም መሄድ አለባት። ጤና ተቋም ከሄደች በኋላ ቅድም እንዳልኩሽ already ያለባት ችግር ካለ፣ የአካላዊም ሆነ ሌላ ችግሮች ካሉ እነዛ ችግሮች identify ይደረጋሉ፣ ይለያሉ። ለነሱ ሕክምና ይደረጋል። ከዛ በኋላ ደግሞ እነሱ እንትን ከተባሉ በኋላ በእርግዝና ጊዜ ሊያጋጥሙ የሚችሉ ችግሮችን በታሳቢ ያረገ የሚሰጡ መድኃኒቶች ወይ ደግሞ supplements የሚባሉ አሉ። ለምሳሌ iron የሚባል ነገር አለ፣ እሱ ይሰጣል። Folic acid የሚባል ቫይታሚን አለ። ልጁ የአእምሮና የጀርባ አጥንት ክፍተት እንዳይኖረው የሚረዳ እሱ ይሰጣል። ወይ ደግሞ ልጁ ከተወለደ በኋላ የቲታነስ የሚባለው በሽታ እንዳይዘው ለእናትየዋ የሚሰጥ ክትባት አለ። ስለዚህ እርጉዝ ከሆነች በኋላ ወይ ደግሞ እርግዝናው ከተረጋገጠ በኋላ እነዚህ ነገሮች provide ትደረጋለች ወይ ደግሞ ትሰጣለች ማለት ነው።
Okay። ስለዚህ ያን ሁሉ ነገር ማድረግ መቻል አለባት። በእርግዝና ወቅት ደግሞ አደገኛ ህመሞች የሚባሉ አሉ፣ ማለት ብዙ አይነት በሽታዎች አሉ።
አዎ፣ አንድ ሴት እንግዲህ አሁን እርግዝናው ተረጋግጦ ክትትል ጀመረች ካልን በኋላ በክትትሉ ጊዜ ማወቅ እንድታቅ የሚደረጉ ወይ ደግሞ የምታውቃቸው ነገሮች አሉ። በምክር መልክ የሚሰጧት እርጉዝ ሆና አንዳንድ ምልክቶች ከታዩ እነዛ ምልክቶች አደገኛ መሆናቸውን የምትለይበት ወይ ደግሞ እንድታቅ የሚደረጉ ምልክቶች አሉ። ለምሳሌ ከባድ ራስ ምታት፣ እስከዛሬ አጋጥሟት የማያውቅ ከባድ የሆነ ራስ ምታት፣ ማስታገሻ ወስዳ የማይሻላት ወይ ደግሞ እረፍት አድርጋ የማይሻላት አይነት ራስ ምታት ካለ እሱ መጥፎ ምልክት ነው። ስለዚህ እንደዛ አይነት ምልክት ካለ ያው ክትትል ወደምታደርግበት ወይ ደግሞ አቅራቢያ ወዳለ የጤና ተቋም መሄድ አለባት። ሌላኛው አይኗ ብዥ የሚልበት ከሆነ፣ like blurring of vision ይባላል። አንድ ነገር ስታየው ሁለት ወይም ሶስት ሆኖ የሚታያት ወይ ደግሞ ከአንድ በላይ ሆኖ የሚታያት ከሆነ ወይ ደግሞ በግልጽ የማይታያት ከሆነ፣ ሌላኛው ደግሞ ለማንበብ ሞክራ የማይነበባት ከሆነ ወይ ደግሞ አንዳንድ clear የሆነ environment ላይ የሚታዩ ጥቋቁር ነገሮች የሚታዩት ነገር ከሆነ ይሄ የ blurring of vision ይባላል። ይህም አንደኛው መጥፎ ምልክት ነው። ሌላኛው መጥፎ ምልክት በተለይ የልጅ እንቅስቃሴ ከጀመረ በኋላ፣ በተለይ 5 ወር፣ እርግዝና 5 ወር ከሆነ በኋላ መልሶ የመቀነስ ነገርና ከለመደችው ሁኔታ የመቀዛቀዝ ወይ ደግሞ የመቀነስ ነገር ካለም ይህም አንደኛው መጥፎ ምልክት ነው። ሌላኛው በማህፀን በኩል ደም ካለ ወይ ደግሞ ተዋ ብሎ የሚፈስ በዛ ያለ ፈሳሽ ካለ ወይ ደግሞ ያልተለመደ ፈሳሽ፣ ለምሳሌ ከለሩ የተቀየረ ወይ አረንጓዴ ሊሆን ይችላል ወይ ቢጫ ሊሆን ይችላል ወይ ከለሩ ማነው ሽታው የተቀየረ ነገር አይነት ፈሳሽ ካየችም እሱ መጥፎ ምልክት ነው። ሌላኛው ደግሞ ሽንት ስትሸና ወይ ደግሞ ሽንቷ ሲመጣ የሚያቃጥላትና ስትሸና የሚያማት ከሆነ፣ ትኩሳት ካለ፣ ሳል ካለ እነዚህ መጥፎ ነገሮች ናቸው። በእርግዝና ጊዜ እነዚህ ምልክቶች ከታዩ ወይ እናትየዋ ላይ ወይ ደግሞ ጽንሱ ላይ ጉዳት ሊያመጣ ስለሚችል በቅርብ ወዳለ የጤና ተቋም ሄዶ መታየትና ያለበትን ሁኔታ ማወቅ አስፈላጊ ነው።
አዎ፣ በጣም አሪፍ ዶክተር። ያው ብዙ ጊዜ ጤናማ ልጅ ለማግኘት ያው ከልጁ ከተፈጠረ በኋላ ከማዘን ብዙ አይነት ክትትሎችን ማድረግ፣ ቶሎ ቶሎ ወደ ጤና ተቋም መመላለስ ምናምን ያስፈልጋል እና አንዳንድ ደግሞ በእርግዝና ወቅት የተለመዱ ነገራቶች አሉ። እግር የማበጥ ነገር፣ ሰውነት የሆነ ለየት ያለ ባህሪ የሚታይ ነገር አለና በዛ ጊዜ ብዙ እናቶች የመደናገጥ ሁኔታ አለና ምን ትላላችሁ?
ያ በእርግዝና ጊዜ እንግዲህ አሁን እንዳልነው ሁለት አይነት ምልክቶች ናቸው ያሉት። አንደኛው አደገኛ ምልክት አሁን danger sign ያልናቸው ያወራናቸው ቢያንስ አምስቱ። ሌላኛው ደግሞ normal የእርግዝና ምልክቶች አሉ። እርጉዝ በመሆኗ አንድ ሴት ሊታዩ የሚችሉና ያን ያክል አደገኛ ናቸው ብለን የማናስባቸው፣ ለምሳሌ ቀለል ያለ ራስ ምታት፣ አልፎ አልፎ ማዞር፣ እግር ማበጥ፣ የወገብ ህመም፣ የአንጀት ድርቀት፣ ሽንት ቶሎ ቶሎ መምጣት፣ የቆዳ ድርቀት፣ ቆዳ ማሳከክ እንደዚህ አይነት ነገሮች አሉ። እነዚህ አንድ ሴት ወይ ደግሞ ጧት ጧት ማስመለስ እንደዚህ አይነት ነገሮች አንድ ሴት እርጉዝ በመሆኗ ያሉ ምልክቶች ናቸው። ስለዚህ normal ምልክቶች ናቸው። እነዚህ ነገሮች አሉ ማለት እርጉዝ መሆኗን ነው እንጂ የሚነግሩን ጽንሱ ላይ ወይ ደግሞ እናትየዋ ላይ የሚመጣ አደገኛ ነገር አለ ብለው የሚጠቁሙ አይደሉም። ስለዚህ እነዚህ normal የእርግዝና ምልክቶች እንላቸዋለን።
ያው አንድ እናት ከእርግዝና በኋላ ደግሞ ወደ ምጥ የምትዘዋወርበት ጊዜ አለና ብዙ ጊዜ በጣም ምጥ ሴቶች ከእርግዝናው በላይ የሚፈሩት የምጥን ሁኔታ ነው እና በምጥ ጊዜ ምን ማድረግ አለባቸው እናቶች የሚለውን ምክርስ?
ምጥ እንግዲህ አንደኛው ምጥ ያው ትንሽ በጣም የህመም ከባድ የሆነ በምድራችን ላይ ወይ ደግሞ ሰው experience ከሚያደርገው ከባድ ህመም አንዱ የምጥ ህመም ነው። ግን ተፈጥሯዊ ስለሆነ እና ያን process ማለፍ ስላለባቸው ቀድመው ስለዛ ህመም ወይ ደግሞ ለምጥ በምጥ ጊዜ የሚከሰተው ህመም በ psychologically ready መሆን አለባቸው፣ ማወቅ አለባቸው። Like ምጥ ሊያም እንደሚችል፣ በምጥ ጊዜ ሊከሰቱ የሚችሉ መጥፎ ነገሮችን እና ምጡ እንዲቀል ደግሞ መደረግ ያለባቸው አንዳንድ ነገሮችን ቀድሞ ማወቅ አለባቸው። ስለዚህ ምጥ ያው እንግዲህ አሁን እንዳልኩሽ የሰው ልጅ ሊያጋጥሙ ከሚችሉ painful ወይ ደግሞ በጣም ህመም ካላቸው process ኦች ውስጥ አንዱ ምጥ ነው እና እንደዚ አይነት ነገር experience ልታደርግ እንደምትችል እናትየዋ ቀድማ በክትትል ጊዜ አንዳንድ ነገሮች aware መሆን ይኖርባታል እና የምጥ ምልክቶችንም ማወቅ ይኖርባታል። የምጥ ምልክቶች የምንላቸው ብዙ ጊዜ ቁርጠት፣ ከእምብርት በታች የሆነ ቁርጠት በ10 ደቂቃ ሁለት ሶስት የሚመጣ፣ ጀርባ ህመም እንደዚሁ፣ የወገብ ህመም እሱም እንደዚሁ በ10 ደቂቃ ሁለት ሶስት የሚመጣ እና ወደ ማህፀን ውስጥ ወደ ታች የመጫን እሱም እንደዚሁ በ10 ደቂቃ ሁለት ሶስቴ ከመጣ ወይ ደግሞ በማህፀን ያልተለመደ ፈሳሽ ካለ እነዚህ የምጥ ምልክቶች ሊሆኑ ይችላሉ። በዛ ወደ ምትከታተልበት የጤና ተቋም ከሄደች በኋላ ደግሞ ያው በሕክምና የሚታዩ ነገሮች አሉ። የማህፀን መክፈት፣ የእንሽርቷ መፍሰስ እንደዚህ ምንም የሚባሉ ነገሮች አሉ። እነሱ ካሉ በኋላ ያው ምጥ ጀምሯል ማለት ነው። እንግዲህ የምጡን ክትትል ታደርጋለች ማለት ነው።
Okay፣ በዛ ሰዓት ደግሞ የባለቤት ድጋፍ ያስፈልጋልና ለአንዳንድ ባለቤቶች በዚህ አጋጣሚ ደግሞ የምታስተላልፍልን ነገር ካለ?
አዎ፣ የባለቤት ድጋፍ እንግዲህ በምጥ ጊዜ ብቻ ሳይሆን ቅድም እንዳልኩት ከእርግዝና በፊት ጀምሮ በእርግዝናው ጊዜም ወይ ደግሞ ልጅም ከተወለደ በኋላ ያው የባል ድጋፍ ያው አይተኬ የሚባል አይነት ነገር ነው። ያው ከ psychological support፣ ከ financial support፣ ከሌላ ነገሮችን በማመቻቸት ለምሳሌ ወደ ሆስፒታል ለመውሰድ የትራንስፖርት ሁኔታ ያስፈልጋል፣ የፋይናንስ ሁኔታ ያስፈልጋል፣ የ psychological support ያስፈልጋል እና እነዚህን ነገሮች በማመቻቸት በኩል ያው ባል ያው የማይተካ ሚና ነው ያለው። ስለዚህ በእርግዝና ጊዜ የባሎች ሚና ሰፊና የማይተካ ነው ማለት ነው።
ያው እንግዲህ አላህ ብሎ ተረግዞ ልጁ በትክክል ምጡም ተደርጎ ያው እናንተ ማግዛቻቸው በሰላም ከተገላገሉ በኋላ የሚወለደው ልጅ ጤነኛ ከሆነ ምን ያህል ጊዜ ክትትል ያስፈልገዋል? ማለት ሕክምና እስከ ምን ያህል ጊዜ መመላለስ አለባት? እንደሚባለው ከሆነ አንድ አመት ምናምን ይባላል እና እንዴት ነው የጡት የማጥባቱ ሁኔታ?
አዎ፣ እንግዲህ ልጅ ከተወለደ በኋላ ክትትል ያስፈልጋል። ስድስተኛው ቀን ላይ፣ ስድስተኛው ሳምንት ላይ፣ ስድስተኛው ወር ድረስ ያው ክትትል ያስፈልጋል። ይሄ ክትትል የሚያስፈልገው ምንድነው? በእርግዝና ጊዜ የእናቶች አካላዊ ለውጥ ይኖራል፣ የሆርሞን ለውጥ ይኖራል፣ የሳይኮሎጂ ለውጥ ይኖራል እና ያ በእርግዝና ጊዜ የመጡ ለውጦች ተመልሰው ወደ normal ወይ ደግሞ እርጉዝ ከመሆኗ በፊት ወዳሉት እስከሚመለሱ ጊዜ ድረስ በተለይ የመጀመሪያ 45 ቀን የተለየ ትኩረት የሚያስፈልጋቸው ናቸው እና እነሱ በትክክል ወደ normal ኡ ካልተመለሱ እናትየዋ ላይ ሊያመጡት የሚችሉት ነገሮች አሉ።
እንዳልከው
እሱ አንደኛው እሱ ነው።
ያው አንድ ልጅ በምትወልድበት ጊዜ ብዙ አይነት አጥንቶቿ ይለያያሉና በምን ያህል ጊዜ ነው አጥንቶቿ ተጣብቀው ወደ ነበረችበት ማንነት የምትመለስ?
አጥንት ብቻ ሳይሆን አሁን እንዳልኩት አጠቃላይ አካላዊ፣ psychological እና የሆርሞን ለውጦች አጠቃላይ እርጉዝ ከመሆኗ ወይም ደግሞ pre pregnancy period ወዳለው ሁኔታ የሚመለሱት ቢያንስ በጣም ፈጣን ከተባለ በ45 ቀን ነው። ከተዘገየ ደግሞ እስከ 3 ወር ድረስ ሊቆይ ይችላል። ግን አብዛኛው በመጀመሪያ 45 ቀን ወይ ደግሞ 40 ቀን የሚባለው ድረስ አካሏም የሆርሞኑም የሳይኮሎጂም ሁኔታ settle ያደርጋል ወይ ደግሞ ድሮ እርጉዝ ከመሆኗ በፊት ወደ ነበረባት ሁኔታ ትመለሳለች ማለት ነው። አንደኛ ከወለዱ በኋላ የሚያስፈልገው ክትትል ይሄ አሁን ያልኩሽ process ወደ normal እስከሚመለስ ነው። ሁለተኛው ደግሞ የልጅ ማጥባት process ም አንድ አዲስ የሚመጣ ነገር ነው ከወለዱ በኋላ እና ልጅ ደግሞ ያው በተለይ በመጀመሪያ 6 ወር ሙሉ ጡት መጥባት አለበት። የእናትን ጡት ሊተካ የሚችል በሰው የሚሰራ ምግብ የለም እዚህ ምድር ላይ እስካሁን። ሁሉን ነገሮች አሟልቶ የያዘ ነው። ርካሽ ነው። ያው ገንዘብ አይወጣበትም፣ ከእናት ነው የሚገኘው። ሁለተኛ ለማዘጋጀት ያው እናትየዋም ሆነ ሌላ ቤተሰብ አይደክምም፣ በተፈጥሮ የተዘጋጀ ስለሆነ እና እነዚህ ጥቅሞች ስላሉት በዋናነት ደግሞ ለልጁ በተለይ የአእምሮ እድገትና የበሽታ የመከላከል አቅም በጣም ጠቃሚ ስለሆነ በተለይ የመጀመሪያው 6 ወር ጡት ብቻ ማጥባት አስፈላጊ ነው።
አንዳንድ ጊዜ ደግሞ በተለያዩ ህመሞች ምክንያት ወይም ደግሞ ባልታወቀ ምክንያት እናት ልጆቿን የማትመግብበት፣ ጡት የማታጠባበት ሁኔታ ይገኛልና በዛ ጊዜ ልጁ ላይ የሚኖረው ጉዳት ምን ያህል ነው? የተለያዩ ህመሞች አሉ። ምን አይነት ህመሞች ናቸው ደግሞ ይሄን ነገር ማድረግ የሚያግታት የሚለውን ነገር?
እናት ጡት ላታጠባ የምትችልበት ሁኔታዎች አሉ። ለምሳሌ HIV፣ እናቶች HIV ካለባቸው እና ሌላ ፎርሙላ ወይ ደግሞ ይሄን powder form የሚሸጠውን እንትን afford የሚያደርጉ፣ መግዛት የሚችሉ ከሆነ ባያጠቡ ይመከራል። ሌላኛው ቲቢ ኖሯቸው መድኃኒት ላይ ከሆኑ፣ active የሆነ ቲቢ ወይ ደግሞ ሕክምና ላይ ሆነው ካለው ባያጠቡ ይመከራል። ወይ ደግሞ የጡት ካንሰር ኖሯቸው ሕክምና ላይ ካሉ፣ ለምሳሌ የጨረር ሕክምና፣ የኬሞቴራፒ የምንለው የመድኃኒት ሕክምና ላይ እንደዚህ ካሉ ባያጠቡ ይመረጣል። ሌላም የሆርሞን ችግሮች አሉ እንዳያጠቡ የሚመከሩበት ሁኔታ። እንደዛ ሲሆን ያው እናቶች ባያጠቡ ይመከራል። ይሄ ያው ሌላ ችግር ስላለባቸው ነው እንጂ ማጥባት ቢችሉ ቢያጠቡ ነው የሚመከረው normally። በዚህ ጊዜ ፎርሙላ ወይ ደግሞ ተዘጋጅቶ የሚሸጥ ወተት አለ። ያው እሱም መውሰድ ይኖርባቸዋል። እሱም ግን በንጽህና መሰጠት ይኖርበታል። ግን ያው በጡት የጠባን ልጅና ጡት ያልጠባ ልጅ compare ሲደረግ ያለው ሁኔታ ልጆቹ ሲያድጉ ጡት የጠቡት ልጆች አእምሯቸው የተሻለ ያደገ ነው የሚሆነው ወይ ደግሞ active ይሆናሉ። ሁለተኛ በሽታ የመከላከል አቅማቸው ወይ ደግሞ በቀላሉ በሽታ ያለመጠቃት ሁኔታቸው በጣም የተሻለ ነው። ከእናታቸው ጋር ያላቸው attachment ወይ ደግሞ psychological attachment የምንለው በእናትና በልጅ መካከል ያለው ፍቅር ያጠቡት እናቶች ላይ የተሻለ ነው ማለት ነው። ስለዚህ እንደዚህ አይነት ጥቅሞች ስላሉት ያው ማጥባት የማይከለከሉ እናቶች ለ2 ዓመት የመጀመሪያ 6 ወር ጡት ብቻ፣ ከዛ በኋላ ላሉት ደግሞ ሌሎች ምግቦችም ተቀላቅለው ቢያንስ ለ2 ዓመት ማጥባት ያስፈልጋል።
ያው አንዳንዴ ደግሞ በባህል፣ በእኛ ባህል ደግሞ የቂቤ ምናምን የማድረግ ነገር አለና እንዴት ነው ለልጆች ይመከራል ወይ ያህ ነገር ጉዳት ይኖረዋል ወይ የሚለው ነገር?
በተለይ በመጀመሪያ 6 ወር ከልጁ ሊወስድ የሚችለው ከታመመ መድኃኒት ብቻ ነው። በመጀመሪያ 6 ውሃ መውሰድ የለበትም፣ እንዳልሽ ቅቤ መውሰድ የለበትም፣ ቡና እንደዚህ ምናምን ያሉት ባህላዊ ነገሮች አንደኛ ጉዳትም ሊኖራቸው ይችላል፣ ወይ የተነካኩ ወይ contaminated ሊሆኑ ይችላሉ፣ ወይ ደግሞ at least ንጹህ እንኳ ቢሆኑ ምንም የተለየ ጥቅም የላቸውም። ስለዚህ በአንድ ልጅ ተወልዶ በመጀመሪያ 6 ወር ላይ ከመድኃኒት ውጭ ታሞ መድኃኒት መውሰድ ካለበት ከዛ ነገር ውጭ ውሃም ቢሆን ቅቤም ቢሆን አሁን ያልሽው ቡናም ቢሆን ምንም ነገር መውሰድ የለበትም። ከ6 ወር በኋላ ግን ያው ተመጣጣኝ የሆኑ ምግቦች መጀመር አለባቸው። እንደዛም ሆኖ እስከ 2 ዓመት ደግሞ ያው ጡት ማጥባት process ኡ መቀጠል አለበት ማለት ነው።
ስለዚህ አንድ ጤናማ ልጅ ተረግዞ ተወልዶ ራሱን ማለት ምግብ መመገብ እስከሚችል ድረስ እነዚህን ሂደቶች ማለፍ መቻል አለበት። እነዚህን ሁሉ ሂደቶች ካለፈ አንድ ጤነኛ ልጅ መፈጠር ይችላል። በዚህ አጋጣሚ ደግሞ ለእናቶች ወይም ደግሞ ለማርገዝም ያሰቡ እናቶች ካሉ፣ በእርግዝና ወቅትም ያሉ እናቶች ካሉ ይሄን ይሄን ቢያደርጉ ለእርግዝናቸው አሪፍ ነው፣ ለእርግዝና ሂደቱ ጥሩ ነው የምትለው ምክሮች ካሉ የምታስተላልፍልን?
Okay፣ አሁን እንግዲህ እርግዝና ቅድም እንዳልነው እርግዝና በጣም ከፈጣሪ የሚሰጥ በጣም precious የሆነ ወይ ደግሞ በጣም ውድ የሆነ ስጦታ ነው። ሌሎች ነገሮችን ሰውም ሊሰጥሽ ይችላል። ልጅ ወይ ደግሞ እንደዚህ የመውለድ process በፈጣሪ ብቻ የሚሰጥ ነገር ነው። ህይወት ደግሞ ውድ ነው። በሌላ ሰው በገንዘብ በምናምን የሚሰጥ አይደለም። ስለዚህ ፈጣሪ በነፃ ወይ ደግሞ for free የሚሰጥሽ ልዩ ስጦታ ነው። ስለዚህ እንደዚህ አይነት ከባድ ስጦታን ለማስተናገድ አንድ ሴት ቤት ለመስራት አሁን 6 ወር ወይ 2 ዓመት፣ 3 ዓመት፣ 10 ዓመት ተዘጋጅተሽ ነው ቤት የምትሰሪው አይደል? ቤት ማለት እንግዲህ ቁሳዊ ነገር ነው። ከህይወት ጋር ስታነጻጽሪው ርካሽ ነገር ነው። ስለዚህ ህይወትን የመሰለ ነገር ለማስተናገድ ወይ ደግሞ ለመቀበል የሚደረገው ዝግጅት አሁን ካልኩሽ material ኣዊ ከሆኑ ነገሮችን ለመቀበል ካለው at least የተሻለ መሆን አለበት። እንደዛም ሆኖ ቢያንስ አንድ እናት እርጉዝ ለመሆን ካሰበች ቢያንስ ከ3 ወር ቀደም ብሎ ቅድም ያልኩትን ችግር ህመም ካለባት ህመሙ ተለይቶ ሕክምና መውሰድ አለባት። ህመም ከሌለባት ደግሞ የእርግዝና process ችግር እንዳይኖረው ለምሳሌ folic acid እና አዮዲን የሚባሉ የሚሰጡ ነገሮች አሉ። Folic acid የሚባለው የልጁ ጭንቅላት ክፍተት እንዳይኖረው፣ ውሃ እንዳይዝ፣ የጀርባ አጥንት ክፍተት እንዳይኖረው የሚረዳ ነው። እሱ 3 ወር ከማርገዛቸው በፊት ጀምሮ የሚሰጥ ነው። አዮዲን የሚባለው ደግሞ አዮዲን እጥረት ያላት አንድ ሴት ብታረግዝ የአእምሮ ፍጥነት ወይ ደግሞ የ mental activity ው ወይ ደግሞ የመቀነስ ነገር ይኖረው እና እንደዛ ሲሆን ቢያንስ 3 ወር ቀደም ብለው at least የሚጠቀሙት ጨው ላይ አዮዲን መኖር አለበት። At least 3 ወር እነዚህ ነገሮች ቀድሞ ማድረግ አንድ ዝግጅት ነው። ሌላኛው ደግሞ እርጉዝ ከሆኑ በኋላ አሁን ያልኩሽ iron እንዳገኙ፣ ክትባት እንዲያገኙ፣ ሌላ አዳዲስ ችግሮች በእርግዝና ጊዜ ከመጡ፣ ለምሳሌ ቅድም ያልኳቸው ደም መፍሰስ፣ ግፊት፣ ስኳር፣ አዳዲስ ነገሮች ቢመጡ እነዛ ነገሮች ተለይተው ተገቢ ሕክምና እንድታገኝ ክትትል ማድረግ አንዱ የእርግዝና ክትትል ማድረግ አንድ የሚመከር ነገር ነው። ሌላኛው ደግሞ ከወለዱ በኋላ አሁን ቅድም እንዳልኩሽ በእርግዝና ጊዜ የአካላዊ ለውጥ፣ የሆርሞን ለውጥ ስለሚኖር እነዛ ነገሮች ወደ ተገቢው ሁኔታ እስከሚመለሱ ያው ክትትል ማድረግ ያስፈልጋል። በተጨማሪ ደግሞ ያው እንግዲህ ልጅ ማጥባት ያው በጣም important ነገር ነው። እሱም ማድረግ አስፈላጊ ነው ማለት ነው።
ይህን ሁሉ challenge አልፋ ጤናማ ልጅ እንዲኖራት ከፈለገች
ይሄን ሁሉ ማድረግ ያስፈልጋል። ይሄ በጣም ፈጣሪ ከሰጠን ስጦታ አንጻር እኛ የምናደርገው ነገር በጣም ኢምንት፣ በጣም ትንሽ ነው። ስለዚህ ስጦታችንን በደንብ embrace ማድረግ አለብን ማለት ነው።
በጣም አሪፍ። እንግዲህ ተመልካቾቻችን፣ ያው ከዶክተር ጌታቸው ጋር የነበረን ቆይታ ይሄን ይመስል ነበር። ዶክተር ጌታቸውን ከልብ እያመሰገንን እናንተም ደግሞ በያላችሁበት ሆናችሁ ብዙ እውቀት እንደወሰዳችሁ ባለሙሉ እምነት ነን። ከቀጣዩ የቢላል መዝናኞቻችን ጋር አብራችሁን ቆዩ።